ሰላም ጤና ይስጥልኝ የትንሹ ዳዊት ቤተሰቦች፣ በያላችሁበት ሁሉ ምችት ድለት ይበላችሁ። ዓለም ላይ አሁን ላይ ያው ከባዱ ነገር ዓለምን እያሸበረ ያለው የኮቪድ-19 ወይም የኮሮና ቫይረስ በሽታ ነው። ሀገራችን ከገባ ይኸው ሳምንት አልፎታል። እናም ደግሞ ብዙዎቻችን እየዘነጋ ነው ያለው ነገር ነው። በጣም ጥንቃቄ ማድረግ ያለብን ነገር ሲሆን ሁላችንም ዘንግተነዋል። ምክንያቱም የተያዙትን ሰዎች ብቻ ነው እያሰብን ያለ ነው። ግን በሽታው ምልክቶቹን ለማሳየት ከ2 ቀን እስከ 14 ቀን ውስጥ ባለው ውስጥ ነው ምልክቶቹን ሊያሳይ የሚችለው። ስለዚህ እኔም አላውቀውም እናንተም አታውቁትም አሁን ላይ ያለው ነገር ማለት ነው። እናንተም ሊኖርባችሁ ይችላል፣ እኔም ሊኖርብኝ ይችላል። ምክንያቱም ከ2 ቀን እስከ 14 ቀን ባለው ቀናት ውስጥ ስለሆነ ምልክቱን የሚያሳየው ምልክቱ እስኪታይብን ድረስ መጠበቅ የለብንም። አሁንም ከኛ የሚጠበቅብን ማድረግ አለብን ብዬ ስለማስብ ነው። ምልክቶቹ ሳል አለ፣ የትንፋሽ መቆራረጥ አለ፣ እንዲሁም ደግሞ ትኩሳት አለው ነው የሚሉት። ስለዚህ ይህን ምልክቶች ግዴታ እስኪታዩብን መጠበቅ የለብንም ብዬ ስለማስብ ነው። ይህ ሁላችንንም የሚመለከተን ነገር ነው። እጃችሁን ታጠቡ የተባለው ነገር ላይ መታጠባችንን አልጠላውም። ሁላችሁም እጃችሁን መታጠብ አለባችሁ። ምክንያቱም ብዙ ነገሮችን እነካለን። አብዛኞቻችን ግን እጃችንን ከታጠብን አይዘንም ብለን የምናስብ ሰዎች አሉ። እጃችሁን ታጠቡ የተባለው ፊታችሁንና አፍንጫችሁን ከመነካካታችሁ በፊት፣ ፊታችሁንና አፍንጫችሁን ከመንካታችሁ በፊት እጃችሁን ታጠቡ ነው። አይናችሁን፣ አፋችሁና አፍንጫችሁ ስር ከመንካታችሁ በፊት ምንድነው እጃችሁን መታጠብ አለባችሁ። እንግዲህ ሳኒታይዘሮችንም እንዲሁም አዘጋጅተዋል። ሳኒታይዘር ለማናገኝ ሰዎች አልኮልም በገበያ ላይ የለም። አሁን ላይ እንደምታዩት በጣም ተሰልፋችሁ ነው። ኢትዮጵያ ስር በጣም ችግር ነው። አልኮልም ለማግኘት ችግር ነው ያለው። በጣም ጠዋት ወጥታችሁ ተሰልፋችሁ ነው። እንግዲህ ሰልፉን ነገ ጠዋት ሄጄ ለማየት እሞክራለሁ። እኔም በጣም ብዙ ሰልፍ አለ፣ ችግር ነው ያለው። ስለዚህ እጃችሁን፣ አፍንጫችሁን፣ አፋችሁን፣ አይናችሁን ከመንካታችሁ በፊት እጃችሁን ታጠቡ። ይህ የኔ ምክር ነው። ያው የዓለም የጤና ድርጅትም እጃችሁን ታጠቡ ብሎ ስለአመለከተ ማለት ነው። በጽዳት አይመጣ ስለ እጃችን ስለታጠብን አንያዝም ለሚለው ነገር ብላችሁ ለምታስቡ ከኛ የተሻለ ፈረንጆቹ በጣም ጽዳት ነው። እንኳን እሱ እኛ ሀገርን በልና በአማካይ የኛ ሕዝብ ገላውን የሚታጠበው እንኳን እኮ እሁድን ጠብቆ አይደለ እንዴ? አብዛኛው ሰው ስናየው አሁን ነው እየተሻሻለ የመጣው እንጂ እነሱ በቀን በየቀኑ ሻወር የሚወስዱ ሰዎች ናቸው። አሁን ለምሳሌ ምሳሌ መስጠት እንችላለን። ጣሊያን አሁን እንደዚህ እየቀለዱ ባሉበት ምክንያት ነው እንደዚህ በቀን 600ም 700 ሰው እያለቀ ያለው። ሌላ ደግሞ የትራንስፖርት የምንጠቀም ሰዎች፣ ቅርብ የሆነ ሰዎች እባካችሁ ከቻላችሁ በእግራችሁ ብትሄዱ፣ ወደ ስራ የምትሄዱ ወደ ስራ ስትሄዱ በእግራችሁ ብትሄዱ፣ አጭር መንገዶችን ትራንስፖርት ባትጠቀሙ። ሲቀጥል ብዙዎቻችን ጓንት እናደርጋለን። ጓንቱ የራሱ side effect ሊኖረው ይችላል፣ ላይኖረውም ይችላል። እሱን የምናውቀው ነገር የለም። ግን ጓንቱን ለስንት ሰዓት ነው መደረግ ያለበት፣ ሌላም ደግሞ ማስክስ ለስንት ሰዓት ነው መደረግ ያለበት የሚለውን መጠየቅ አለብን። አሁን ይሄ በ surgical mask ነው እየተሸጠ ያለው። ለእኔ ግን ዛሬ ያው በሀገራችን የተሰራውን ማስክ አግኝቻለሁ ፋርማሲ ላይ። Material ኡ በጣም ምርጥ ነው። ምክንያቱም ሁላችንም ማድረግ አለብን ብዬ አስባለሁ። ለመሰላችሁ ሁላችንም ማድረግ አለብን ብዬ የማስበው ይኑርብን አይኑርብን የምናውቀው ነገር የለም። አሁን ላይ እስከ 15 ቀን ድረስ፣ ከ2 ቀን እስከ 15 ቀን ድረስ ባለው ቀን ውስጥ ነው ምልክቶቹን ሊያሳይ የሚችለው። ስለዚህ እነዚህ ምልክቶች እስኪታዩብን ድረስ ልንጠብቅ ነው። ይህን ምልክቶች እስኪታዩብን ጠበቀ ማለት ደግሞ ግዴታ ማለት እነሱ ሲናገሩ ያለው ነገር ያው ህመም ምልክቱ ያልታየበት ሰው ወይም ህመምተኛ ውጪ ጤናማው ሰው ማስክ ማድረግ የለበትም ብለው ያስባሉ። በ2 ሜትር ርቀት ውስጥ በሽታው ሊተላለፍ ይችላል። በምንድን ነው የሚተላለፈው? ግዴታ እኮ በምራቅ ብቻ አይደለም፣ በትንፋሽም እንደሚተላለፍ ነው የሚያሳየው። 2 ሜትር ድረስ እንግዲህ እየተፋው አልሄድም አይደለ? ይህ ነገር ነው አሁን እኔ እያሳሰበኝ ያለው። ስለዚህ ሁላችንም ግዴታ ነው ማስክ ማድረግ፣ በቃ ግዴታ ነው። ሁላችንም ከላይ እንዲሸፍኑልን ይኸው ሙሉ ለሙሉ የሚሸፍን ማስክ ግዴታ ማድረግ አለብን። ይህ ለሁላችሁም የማስጠነቅቀው ነገር ነው። ምክንያቱም እጃችንን ስለታጠብን ከኮቪድ-19 ወይም ከኮሮና ቫይረስ ልንተርፍ አንችልም። ሌላው ደግሞ ቫይረስ እስከሆነ ድረስ መድኃኒት የለውም።
በቃ የመከላከል አቅማችንን የሚጨምሩልን ምግቦችን መጠቀም ነው ያለብን። አሁንም ድረስ ይህንን በሽታ ያው ለጉንፋን የምንጠቀመውን ለዚህም በሽታ ብንጠቀም ክፋት አይደለም ብዬ አስባለሁ። ምክንያቱም ያው የኦርቶዶክስ እምነት ተከታዮች ጾም ላይ እንደሆናችሁ እናውቃለን። ግን ሌሎቻችሁ ደግሞ በቻላችሁት ነጭ ሽንኩርት በወተት እያፈላችሁ እንዲሁም ደግሞ ነጭ ሽንኩርቱን በልቶ መተኛትም እኮ እንደ ባህል አፋችን ይሸታል የሚል ነገር ሊመጣ ይችላል። አሁን ላይ በዚህ አሳሳቢ ጉዳይ ላይ ነጭ ሽንኩርት በልቶ መሄድ አፌን ያሸታል ብሎ ይሉኝታ ሊኖራችሁ ሊይዛችሁ አይገባም። ስለዚህ ነጭ ሽንኩርት ብትበሉም ምንም ችግር የለውም። ሰው ጋር ቀርባለሁ፣ ስለዚህ ነጭ ሽንኩርት መብላት የለብኝም ብሎ ራስን መጉዳት የለብንም። ስለዚህ ሌሎች ደግሞ በተጓዳኝ ነገሮች ደግሞ ለበሽታው በጣም ተጠቂ ሊያደርጉን የሚችሉ ወይም ደግሞ የመከላከል አቅማችንን ሊቀንስ የሚችል ነገር ቢኖር ሲጋራ የምታጨሱ ሰዎች እባካችሁ ከቻላችሁ ለጊዜውም ቢሆን የሲጋራ ማጨስ እንትኑን ብታቆሙት ብትችሉ፣ ካልቻላችሁ ደግሞ ብትቀንሱት። ሲጋራ በቀን ብዙ የምታጨሱ ከሆነ ቀንሱት። ምክንያቱም ከበሽታው አይበልጥም፣ ሳይታወቅ ነው የሚገለው። ምክንያቱም እያዳከመን የሚጎለው የትንፋሽ መቆራረጥ ይኖራል። በኋላ ደግሞ ሲጋራ የምታጨሱ ሰዎች ካላችሁ የትንፋሽ መቆራረጡ ሲደመርበት ሌላ ተጓዳኝ ችግር ውስጥ ሊከታችሁ ይችላል፣ ወይም ደግሞ በሽታውን ሊያባብስባችሁ ይችላል። ስለዚህ ማስክ አድርጉ ምለው ያው ማስክ አድርጉ ምለው እኔ በሽታው እኔ ላይም ሊኖር ይችላል፣ እናንተ ላይም ሊኖር ይችላል። ራሱን እስኪያወጣ ድረስ ወይም ምልክቶቹን እስኪያሳይ ድረስ 15 ቀን ከ2 ቀን እስከ 15 ቀን ስለሚፈጅ እስከዚያም ድረስ ራሳችንንም እንዲሁም ሌላውን ሰውም ለመከላከል ነው፣ ወይም ደግሞ ከሌላ ሰው የሚመጣውን እንዲከላከልልን ነው ማስክ አድርጉ የሚለው። ይህ ማስክ እንደውም በጣም ምርጥ ነው። ጨርቁም ከዛኛው ከሰማያዊው ከ surgical mask ኡ ይሻላል። ምክንያቱም ማታ ላይ ልታጥቡ ትችላላችሁ። በንጹህ ሳሙና አጥባችሁ መልሳችሁ ነገ ጠዋት ላይ መጠቀም ትችላላችሁ ማለት ነው። አሪፍ ማስክ ነው። ሌሎች ማስኮችን የምትጠቀሙ ካላችሁ ጥሩ አደረጋችሁ። እባካችሁ ከዚህ በሽታ ራሳችሁንና ቤተሰቦቻችሁን ጓደኞቻችሁን ጠብቁ ነው የምለው። ያው ለዚህ ምንም መፍትሄ የለውም። እንኳን እኛ ታዳጊ ሀገር ላይ ያለነው ታላቂቷ ሀገር ራሱ ጣሊያን ከአቅሟ በላይ ሆኖ ለፈጣሪ እጇን ሰጥታለች። ስለዚህ ሁላችሁም እባካችሁ የኦርቶዶክስም የፕሮቴስታንትም የሙስሊሙ ማህበረሰብ እባካችሁ እባካችሁ እለምናችኋለሁ በጸሎት ሁላችሁም በምታምኑት አምላክ በጸሎት እንድትጠባበቁልን የምንለምነው። እንግዲህ መንግስት ሌላ ያው የሚያወጣቸው አዋጆች ካሉ ከቤት አትውጡም የሚባል ካለ እባካችሁ በቻልነው አቅም ከቤት ባለመውጣት በሽታውን መስፋፋት ብንቆጣጠር ብዬ አስባለሁ። እባካችሁ ሁላችሁም የኢትዮጵያ ሕዝብ እንዲሁም የዓለም ላይ ያላችሁ ኢትዮጵያውያን በቃ ሁላችሁም እባካችሁ ራሳችሁን ጠብቁ ከዚህ በሽታ። የፈጣሪ ራሱ ያንሳልን። እንዴት እንደመጣ ባናቅም ያው እነሱ እንደሚሉት በሌሊት ወፍ ምናምን ተበልቶ ነው ይላሉ እንጂ ያው ከሌላ እንደመጣ እናውቀዋለን። ምናልባት ደግሞ ያው ሶስተኛ የዓለም ጦርነትን ሊያነሱበትም ይሆናል፣ የኬሚካል ጦርነት። ስለዚህ ይህን ነገር ስለማናቅ እንኳን እኛ በታዳጊ ሀገር ላይ ያለነው ይቅርና ታላላቆቹ ሀገራት ራሱ ከአቅማቸው በላይ የሆነ በሽታ እስከሆነ ድረስ እባካችሁ ከዚህ በሽታ ራሳችሁን ጠብቁ፣ ቤተሰቦቻችሁን ጠብቁ እባካችሁ።